አሌክስ እንዴት ነህ? ሰላም ነው ወይ? ያው የተፈጠረው ነገር ወደ አንተ እያመጣሁኝ ነበረ እና ምናልባት ለብዙ ሰዎች ስለሚጠቅም ብታስተላልፈው አሪፍ ነው ብዬ ስላሰብኩኝ ነው። በተለይ ለሴቶች ይሄ በጣም ማለት ይሆናል ብዬ የማልጠብቀው ወይም ማንም ሰው የማይጠብቀው ነገር ነው የተፈጠረው እና ከእህቴ ጋር እየመጣን ነበረ ማለት ነው። መኪና ውስጥ እኔ ከኋላ ነበርኩኝ። ከዛ ፀጉሬን አስተካክዬ ምናምን ነገር መስታወት አወጣሁኝ ምናምን እና በዛ መሀል ላይ እያወራን ነበረ እና የጥፍር ማጣበቂያ ቦርሴ ውስጥ እንዴት እንደገባ አላውቅም። እና ቦርሴ ውስጥ የጥፍር ማጣበቂያ አለ እና eye drop አለኝ። አይኔን ስለ ሰሞኑን እያመመኝ ስለነበረ ይሄ እንደ ማሳከክ ምናምን ነገር እያለኝ ስለነበረ፣ አይኔን እያሳከከኝ ስለነበረ eye drop ታዞልኝ ነበረ እና eye drop ደግሞ ቦርሳ ውስጥ አለ። ከዛ እንደ አጋጣሚ አይኔን አመመኝ ማለት ነው። Like እንደ ማሳከክ ነገር ሲለኝ eye drop ኡን አወጣው ብዬ የጥፍር ማጣበቂያውን አውጥቼ እያየውም አልነበረም የከፈትኩት ማለት ነው። በጣም በጣም በሰከንዶች ውስጥ የተፈጠረ ነገር ነው የምነግርና እሱን ከፍቼ eye drop ኡን አደረግኩ ብዬ ሙሉን ነው አይኔ ውስጥ የደፋሁት። አይኔን ገልጬ ነው አይኔ ውስጥ ማጣበቂያውን የደፋሁት። ከዛ በኋላ ያው ራሴን አላቅም፣ ሆስፒታል ነው የተገኘሁት እና ያው በጊዜ ስለመጣው ነው እንጂ ከ30 ደቂቃ በኋላ ብትመጪ ኖሮ አይንሽ ይጠፋ ነበር ያለኝ ዶክተሩ። ካናዳ ሆስፒታል ነበር የሄድኩትኝ እና ያለሁት ዱባይ ነው እና ያው እግዚአብሔር ይመስገን በጣም በጣም አሁን ትንሽ ደህና ነኝ። እግዚአብሔር ይመስገን ለሁሉም ነገር። I think ነገ የአመቱ ገብርኤል ነው እና የአመቱ ገብርኤል አባቴን ከመኪና አደጋ የተረፈበት ቀን ነበር እና ገብርኤል አትርፎኛል። ለሁሉም እግዚአብሔር ይመስገን፣ እግዚአብሔርን አመሰግነዋለሁ። መመስከር አለብኝ። ምናልባት ከትልቅ አደጋ ሲጠብቀኝ በትንሹ አድኖኛል። ክብርና ምስጋና ለእሱ ይሁን። ግን ለሴቶች ትልቅ ትምህርት እንዲሆን ብዬ ነው እና መቸኮል ጥሩ እንዳልሆነ፣ ያው ስለ ቸኮልኩኝ ነገሮችን ስላላየው በቃ በእጄ ዳብሼ ብቻ ነው በሰዓቱ ከፍቼ አይኔ ውስጥ ያደረኩት እና እሱ ልክ አይደለም እና ለብዙ ሰዎች ትምህርት ይሆናል ብዬ ስላሰብኩ ነው። እና አሌክስ ጋር interview ለማድረግ እየሄድኩኝ የተፈጠረ ነገር ነው። እግዚአብሔር ደግሞ ለበጎ ሁሉንም ነገር አስተካክሎልኛል። አይኔ ለጊዜው በደንብ እያየ አይደለም፣ ግን እንደሚስተካከል temporary እንደሆነ ነው ዶክተሩ የነገረኝ። እግዚአብሔር ይመስገን። መመስከር ስለፈለግኩኝ ነው ይህን መናገር የፈለግኩት። ሴቶች አደራችሁን ተጠንቀቁ። ሴቶች ብቻ ሳትሆኑ ወንዶችም ሁላ።